የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ኢየሱስ በአብ ቀኝ ሆኗል ማለት በአብ ምን ስልጣን፣ በአብ ሪና ማለት ነው እንጂ የአቅጣጫ ጉዳይ አይደለም። በግራ በቀኝ ማለት አይደለም። ቀኝ የተባለው የስልጣን እኩልነት ነው። ቆሟል ማለት በክብር ይፈርዳል። ከአብ ቀኝ ነው፣ በስልጣን እኩል ነው፣ የተካከለ ነው፣ እሩይ ነው ማለት ነው። ይሄ ሁለተኛው ትርጉም። ሶስተኛው ቆመ የሚለው መጽሐፍ ቅዱስ ከኃጢአት ሲከለከል ነው። አንድ ሰው ጽድቅ የሚሰራ ከሆነ፣ ኃጢአት የማይሰራ ከሆነ ቆሟል ይላል መጽሐፍ። ለምሳሌ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ሮሜ ምዕራፍ 10 ቁጥር 12 ላይ ማለት የቆመ ቢመስለው ማለት ከኃጢአት የተከለከለ ቢመስለው፣ ንጹሕ የሆነ ቢመስለው በኃጢአት እንዳይወድቅ ምን ይበል? ይጠንቀቅ ማለት ነው። በጽድቅ ሊያቆማችሁ ለሚቻለው ሳትሰናከሉ በጽድቅ ሊያቆማችሁ ለሚቻለው ይላል ይሁዳ ቁጥር 24። ስለዚህ መቆም ማለት ሶስተኛው ትርጉሙ መፍረድ ማን ነው? ከኃጢአት ከጽድቅ መከልከልና ጽድቅ መስራት ነው። ሶስተኛው ግን ዋናው አሁን ልናነሳ የፈለግነው መቆም ማለት ማማለድ ማለት ነው። ለምሳሌ በተለምዶ አማርኛችን ምነው አንቺ ለሱ ቆምሽለት ቢባል ምን ማለት ነው? እንደ ጅብራ ተገትረ አጠገቡ ማለት ነው። ለምሳሌ ጠበቃ አቆመ ይባላል። ጠበቃውን አምጥቶ አቆመ ማለት ነው አይደለም። ምነው ቆምክለት ማለት ምነው ለሱ ምን አልክለት? ተከራከርክለት። በተለምዶ ቋንቋ እንግዲህ ምን ያህል ሃይማኖቱ ጥልቅ ብሎ እንደገባ ውስጣችን ያሳይ። መጽሐፍ ቅዱስ መቆምን ቀጥታ ማማለድ ሲለው እናገኛለን። ታስታውሱ ከሆነ እስራኤላውያን በአንድ ወቅት ጥጃ ሰርተው ዘጸአት 32:32 ላይ ጣዖት ማምለክ ጀመሩ። ከግብፅ ምድር ያወጣን አምላካችን ብለው ለጥጃ መስገድ ጀመሩ። ሲሰግዱ እግዚአብሔር ተቆጣ። ተቆጣና ይህንን ሕዝብ አይቼዋለሁ ላጠፋው ነው አለ ይላል። ለሙሴ አለው፣ ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብ በድለውኛል እና አጠፋቸው ዘንድ ተወኝ አለው ይላል። እስኪ በሉ ምን በለኝ? ተወኝ። ማን ነው ተወኝ የሚለው? ለማ ሙሴ አሁን የእግዚአብሔር ልጅ መያዝ ይችላል? ተወኝ፣ አጠፋቸው ዘንድ ተወኝ። አንተን ባይሆን ሌላ ሕዝብ ላይ ሾምሃለሁ፣ ታላቅ ሕዝብ አድርግሃለሁ። ሲፈትነው ምናልባት ይህ ሕዝብ ከጠፋ የማን መሪ እሆናለሁ ብለህ እንዳትጨነቅ እኔ በሌላ ሕዝብ ላይ ምን አደርግሃለሁ? ሾምሃለሁ አለው። ሙሴ ግን እነሱን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ፣ በረከቱን ያሳድርብን። ሙሴ ለመነ ስለ ሕዝቡ፣ እኔ ልጥፋ እነሱ ከሚጠፉ ብሎ ራሱን ቤዛ አድርጎ ስለ ሕዝቡ ሰጠ፣ ለመነ። በመሰረቱ ሙሴ ስለሆነ ነው እግዚአብሔር ይህንን እድል የሰጠው። ላጠፋቸው ነው ብሎ አሁን ለእኛ ቢነግረን ምንድን ነው? እነገሌን ላጠፋቸው ምን ይመስላችኋል? ውይ አንተንም መረረ፣ አንተንም አሳሰበ። በል በነካ እጅ ደግሞ እነገሌም አሉ እዛው መደዳ ላይ ነው እንለው አይደል? እግዚአብሔር ለእኛ እንዲህ አይነት እድል የማይሰጠንም ያቀናል። ሙሴ ግን እኔን አጥፋኛል። ይህን ታሪክ መዝሙር 106 ላይ ከቁጥር 23 ላይ ነቢየ እግዚአብሔር ዳዊት ድጋሚ ተርኮታል። የእስራኤልን ኃጢአትና የእግዚአብሔርን ምሕረት ምን አለ? ድንቅ ነገር ያደረገላቸውን ያዳናቸውን እግዚአብሔርን ረሱ ይላል። እግዚአብሔርን ረሱት፣ አስቆጡት፣ አሳዘኑት። በመቅሰፍት ጊዜ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። በእግዚአብሔር ፊት ምን ባይል ኖሮ፣ ባይቆም ኖሮ ማለት ምን ማለት? ባይከልለው ኖሮ ቆሞ ማለት ነው። ስለ ሕዝቡ ምን ባይል ኖሮ፣ ባይለምን ኖሮ። አንድ ልጨምርላችሁ፣ ትንቢተ ኤርምያስ ምዕራፍ 15 ላይ እዚህ ላይ ደግሞ እግዚአብሔር ሲምል ነው የምናገኘው። ልክ አንዳንዴ አሁን አንዳንድ ሰው ሲያጋንን የሆነ ነገር አላደርግም ለማለት እኔ የሞተች አያቴ ተነስታ ብትመጣ ይላል። መቼም አትመጣም ብሎ ነው። ልክ እንደዛ እግዚአብሔር ይህንን አይነት አነጋገር ሲናገር ስሙት። በሕዝቡ ተቆጥቶ አዝኖ ነው። ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አያዘነብልም አለ። ሙሴና ሳሙኤል በፊቴ ምን ቢሉ ቢቆሙ ማለት ምን ማለት ነው? መጥተው ምን ቢሉኝ ቢለምኑኝ ቢጸልዩ እንኳን ይህንን ሕዝብ ይቅር አልለውም ማለት።
እንደዚህ ከመባል ይጠብቀን እግዚአብሔር። የቅዱሳን ምልጃም አልሰማም የሚልበት ጊዜ አለ እግዚአብሔር። እነሱም ግን አልፈው አይ አልሰማም እያለ ግድ የለም እኔን አጥፋኝ እንጂ ብለው ደግሞ አልፈው ሲለምኑት ደስ ይለውና የእነሱ ጽናት ምሕረት ሲያደርግም አይታል። ለማንኛውም ሙሴና ሳሙኤል በፊት የሚቆሙ ማለት ቢለምኑ ማለት ነው። መቆም ሶስተኛ ትርጉሙ ምን ማድረግ ነው ማለት ነው? መጸለይ። አሁን መላእክቱን እንጥራቸው። ቅዱስ ገብርኤል ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። መቼ ነው እንደዚህ ያለው? ዘካርያስ ጋር ሄዶ ሚስት ኤልሳቤጥ ትወልዳለች፣ ደስ ይበልህ ጸሎቱ ተሰምቶልሃል ሲለው እንዴ ይሄ እንደሚሆን በምን አውቃለሁ አለ። ማለት አርጅተናል፣ እኔም አርጅቻለሁ፣ ሚስቴም አርጅታለች። ከዚህ በኋላ ልጅ እንደምናገኝ በምን አውቃለሁ? ምልክት እፈልጋለሁ አለ ሲል ገብርኤል ምን አለው? እኔ በእግዚአብሔር ፊት የምቆመው ምን ሌላ ምልክት ትፈልጋለህ? እኔ እኮ ተራ ሰው አይደለሁም ወይ ተራ መልአክ አይደለሁም። በማን ፊት የምቆም ነኝ? ከእኔ በላይ ሌላ ምልክት ምን ትፈልጋለህ? እኔ እኮ በእግዚአብሔር ፊት የምቆም ነኝ አለ። ቅዱሳን መላእክት ይቆማሉ። የሚቆሙት ለምንድን ነው? ለጸሎት ነው። የሚቆሙት ለምልጃ ነው። የሚቆሙት ለእኛ ነው፣ ለራሳቸው አይደለም የሚቆሙት። ይህንን ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ግልጽ አድርጎ ነቢዩ ዳንኤል ደግሞ ጽፎታል። ዳንኤል 12:1 ላይ በዚያን ጊዜ ስለ ሕዝብህ የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ስለምን የሚቆመው? ስለ ሕዝብ። ስለዚህ ሚካኤል የሚቆመው ስለማን ነው? ቅዱስ ሚካኤል ለሁላችን ይቁምልን። መጽሐፍ ቅዱሳዊ ነው። አያችሁ፣ ይቁምልህ ሚካኤል፣ ገብርኤል ይቁምልህ ማለት ከመጽሐፍ ቅዱስ የተገኘ ልመና ነው፣ ጸሎት። ስለ ሕዝብ የሚቆመው ታላቁ አለቃ ሚካኤል ይነሳል። ስለዚህ ቅዱሳን መላእክት ይቆማሉ ስለኛ፣ ለሁላችን በምልጃ ይቆሙልን። አምላካችን ኢየሱስ ክርስቶስ ደግሞ ስለ መላእክት አማላጅነት የሚያሳይ አንድ ታሪክ ተርኳል። ሉቃስ ወንጌል ምዕራፍ 13። ይህ ታሪክ ብዙ ጊዜ በመዝሙርም በታሪክም የምታውቁት ነው። እችን ሁለት ነጥብ አንስተን እናበቃለን። የሉቃስ ወንጌል ምዕራፍ ስንት አልኳችሁ? 20 13 ላይ እንዲህ ይላል። ይህንን ምሳሌ አለ ክርስቶስ፣ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እንዲህ አለው፣ እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁባትም። ቁረጣት፣ ስለምን መሬቱን ታጎሳቁላለች አለው። የወይን አትክልት ሰራተኛው ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት አለው። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ይህ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው። እንዴት እንተርጉመው ይህን ታሪክ? መጽሐፍ ቅዱስ ራሱን የሚተረጉም መጽሐፍ ነው። አምላካችን ኢየሱስ ክርስቶስ አንድ ቦታ ላይ ድፍን አድርጎ የተናገረው ሌላ ቦታ ላይ አብራርቶ ይናገረዋል። ተመሳሳይ ነገር የማቴዎስ ወንጌል ምዕራፍ 13 ላይ ስትሄዱ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ዘርዘሪ፣ ስለ አጫጆች፣ ስለ ሰራተኞች ተናገረና ተርጉምልን ትርጓሜው ምንድን ነው ብለው ጠየቁት ይላል ሐዋርያት። ልክ ማቴዎስ 13 ቁጥር 39 ላይ። ከዚያ ምን አለ? የመከር ጊዜ የተባለው ዳግም ምጽአት ነው አለ። የመከር ጊዜ የተባለው ምንድን ነው? አጫጆቹም መላእክት ናቸው አለ ይላል። አጫጆች ምንድን ናቸው? መላእክት ናቸው። የወይኑን ወይም ማንኛውንም የግብርናውን ስራ ከስር የሚሰሩ ሎሌዎቹ፣ አገልጋዮቹ እነማን ናቸው? መላእክት። እግዚአብሔር ወይን ካለ በለስ ካለ እኛ ነን። ትንቢተ ኢሳይያስም ላይ በለሱ ቤተ እስራኤል ነው ይላል። በለስ ከተባለ እኛን ለማለት ፈልጎ ነው። ምንድን ነው? ካበቀለን በኋላ ውሃ ያጠጣናል። እያንዳንዳችን የተተከልንባት የአትክልት ስፍራ ቅድስት ቤተክርስቲያን ነች። ሁላችንን ተክሎናል። ሲተክል አንድ ገበሬ ውሃ ያፈስባታል። እግዚአብሔርም እኛን ሲተክለን በውሃ ነው የተከለን። በምን? በጥምቀት። አልተጠመቃችሁ? ተጠምቀናል። በውሃ ተክሎናል። አጠጣን ማለት ገና ቤተክርስቲያን ስትገባ ስትተከል በውሃ ነው የሚተክልህ እግዚአብሔር፣ ውሃ ያፈስብሃል። ከዛ ጠባቂዎች ይመድብልሃል። እነማንን? ቅዱሳን መላእክት። ለእያንዳንዳችን ጠባቂዎች አሉ። አንድ ሕፃን ገና ሲጸነስ ጀምሮ ከሆድ በእናቱ ማህፀን እስካለበት ሰዓት ጀምሮ እስከ በሰማይ ነፍሱ እስክትሄድ ድረስ አንድ መልአክ ይጠብቀዋል።
የሞግዚት ያህል ፍቅር አላቸው ቅዱሳን መላእክት፣ ይወዱናል። ያሳደጉትን ልጅ የማየት ያህል ያዩናል መላእክት። ስለዚህ ጠባቂ መደበላት። ይህችን የተተከለች ወይን ታፈራለች ብሎ 3 ዓመት ሙሉ ተመላለሰ ማለት በወጣትነት በሕፃንነት ጊዜ መጥቶ ፍሬ ይጠብቅብሃል። መልካም ስራ ትሰራ ይሆን አይሆን የሚለውን ያያል። አላፈራህም። በወጣትነት ጊዜ ድጋሚ ያያል። አሁንስ በጎ ስራ መስራት ጀምሮ ይሆን? የለም፣ ፍሬ ሶስተኛ በእርጅና ጊዜ ይመጣል፣ ፍሬን አላፈራም። ስለዚህ አዘነ። ምንም ፍሬ አታፈራም፣ መሬቱን ታጎሳቁላለች። ቤተክርስቲያን መመላለስ ነው እንጂ መመለስ አልቻለም። አናፈራም። ውሃ ሁልጊዜ እንጠጣለን፣ ግን ፍሬ አናፈራም። ስለዚህ አዘነና ያንን አገልጋዩን ይችን አትክልት ይችን በለስ ምን በላት አለ? ቁረጣት አለ። ከመቆረጥ እግዚአብሔር ይሰውረን። አቤት አሁን እኛ እኮ እንዳለማፍራታችን ድሮ ነበር መቆረጥ የነበረ ምናምን። እግዚአብሔር ስንቴ ተመላለሰ። ጭራሽ ኩርንችት እያበቀልን እሾህ እያበቀልን ዕብራውያን መልእክት ላይ እንዳለው ብዙ ጊዜ በእርሷ ላይ የሚወርድን ውሃ የምትጠጣ መሬት ይላል ምንም ፍሬ ካላፈራች ያዝንባታል ገበሬው፣ ለመረገም ትቀርባለች፣ ፍጻሜዋን መቃጠል ነው ይላል። ይህ ማለት ብዙ ጊዜ የሚወርደው ዝናብ ምን መሰላችሁ? የእግዚአብሔር ቃል። አሁን እኛ ላይ ያልወረደ ወንጌል አለ፣ ያልተማርነው ትምህርት አለ። ጭራሽ እንደውም ትምህርቱን መገምገም ደረጃ ላይ ደርሰናል። የዛሬው ብዙ ይሄ ማለት ዝም ብሎ እየጠጣ መሬቱ የዛሬው ዝናብ ብዙ እንደማለት ነው። ደመናዎቹ መምህራን ናቸው፣ የወንጌል ሰባኪያን አባቶቻችን ናቸው፣ ያስተምሩናል። ያን ዝናብ ጠጥተን ጠጥተን ምንም ፍሬ የማናፈራ ከሆነ ለመረገም ትቀርባለች። ምን አይነት መሬት ነች? ይሄ ሁሉ ውሃ ፈሶባት ምንም አታፈራም እንዴ ብሎ ይረግማታል። ወደ ሀሪታ ስል አንድዶ ፍጻሜዋን መቃጠል ነው። መጨረሻ ላይ እሳት ይለቅባታል መሬቷ ላይ ማለት በሲኦል መቃጠል ይሆናል መጨረሻ። ከዚህ ይሰውረን እግዚአብሔር። ስለዚህ 3 ዓመት ሙሉ አየ አየ፣ መጨረሻ ላይ ቁረጣት ሲለው ጌታዬ ሆይ በደንብ እስክኮተኩታትና ፋንድያ እስካደርግላት መሬቷ እንድትለማ እስክንከባከባት ስንት ዓመት ስጣት አለ? ጨምርላታል። ቅዱሳን መላእክት አጫጆቹ መላእክት ነበሩ የተባሉ ሰራተኞች የተባሉ ቅዱሳን መላእክት ስለ ሁላችን ቆመው እድሜ ያስጨምራሉ፣ ይለምናሉ። ለሁላችን ይለምኑልን። እድሜ የሚሰጠን ግን ለምንድን ነው? ለንስሐ ኃጢአት እንድንሰራ እንጂ እሱማ እኮ እግዚአብሔር እንደውም ያሳጥረዋል። ሰው በጣም ኃጢአት ከሚጨምር እድሜው ቢያጥር ይሻላል ብሎ ይቆርጦ። በኖህ ዘመን የሰውን እድሜ ያሳጠረበት አንዱ ምክንያት ምንድን ነው? ብዙ ኃጢአት እየሰሩ በጣም ኩነኔ ከሚያበዙ በራሳቸው ላይ እድሜያቸውን ላሳጥረው ብሎ አሳጠረው። አሁን average ኡ ወርዶ ወርዶ ስንት ደርሰናል ኢትዮጵያውያን? ያው በእርግጥ እድሜ ስለምንደብቅም ለ average አይመችም እኮ ለጥናት አይሆንም፣ ግን ብቻ 40 50 ደርሶ ችግሩ ምንድነው? እኛ 1000 ዓመት ብንኖር የምንሰራውን ኃጢአት በ40 ዓመት ውስጥ አብቃቅተን እንሰራዋለን። ችግር የለብንም እሱ። እግዚአብሔር ለንስሐ ያድርግልን እድሜያችን እና ቅዱሳን መላእክት እንደሚያማልዱ የተናገረው የክርስቶስ ምሳሌ ነው። የመጨረሻው ወደ ርዕሳችን ልመለስ። ትንቢተ ዘካርያስ ላይ ነው። ዘካርያስ 1:12 ላይ ዘካርያስ 1 ሚካኤል በስንት ነው የሚለው? እስቲ ሌላ ጥቅስ ባትይዙ ያዙና አውጡ። ዘካርያስ 1:12 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ደግሞ ሉቃስ 1:19 ገብርኤል የሚለው በስንት ነው? ስንት ነገር በቃላችን የምንይዝ እኮ ጥቅሱ ሲሆን ይጠፋል። በጣም የገርመኝ። አሁን አንዳንድ ሰው የሆነ የአውሮፓ ክለብ እግር ኳስ ተጫዋቾችን እያንዳንዱ ስማቸው ከነቁጥራቸው ከሚለብሱት ማሊያ ጭምር ጠንቅቆ ያውቃል። ከነተቀያሪው ራሱ ማለት ሲወጡ እና ድሮ የት ክለብ እንደነበሩ አሁን ወደ የት ክለብ እንደተዘዋወሩ በስንት ብር እንደተዘዋወሩ ይሄን ጠንቅቆ ያውቃል። ሰባቱ ሊቃነ መላእክት በለው ግን እሱን አያውቅም። ሚካኤል፣ ገብርኤል፣ ዑራኤል ብሎ ያቆማል። የሚጠቅመንን ለማወቅ እግዚአብሔር በቸርነቱ ይርዳል። ትንቢተ ዘካርያስ ምዕራፍ 1 ቁጥር ስንት? 12 ላይ ዘካርያስ ያየው ራእይ ነው። ይሄ ዓይኔን ግንባር ያድርገው ካላልክ የእግዚአብሔር መልአክ ቆሞ ሲያማልድ የተጻፈ ታሪክ ምንም ብናደርገው ይህንን መቀየር አይችልም። ምን አለ? አቤቱ የሰራዊት ጌታ እግዚአብሔር ሆይ 70 ዓመት ሙሉ የተቆጣሃቸውን ስንት ዓመት ሙሉ የተቆጣሃቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው?
ቅዱስ ሚካኤል ኢትዮጵያን ማትምራት እስከ መቼ ነው ይበልልን። ይህን ስንት ዓመት ቁጣ፣ ስንት ዓመት ክፉ ነገር አየን አይደል? እማትምራቸው እስከ መቼ ነው? አንዴ አይደለም የለመነው። በነገራችን ላይ ቅዱስ ሚካኤል በየአምስት ዓመቱ 70 ዓመቱን ሙሉ በየአምስት ዓመቱ ይለምን ነበር። ይሄን ልመና ለዚህ ነው በአሰርቱ አርባዕቱ ትልብልናከ በ14ቱ ምልጃዎችህ እንለዋለን ቅዱስ ሚካኤልን። በስንቱ 70 ለሁለት ሲካፈል በየአምስት ዓመቱ ሲሆን ስንት ነው የሚሆነው? 14 ጊዜ ለምኗል ቅዱስ ሚካኤል። አሰርቱ አርባዕቱ ትልብልና ከሚባለው ለመነ። 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። ቅዱሳን መላእክት ቆመው ወደ እግዚአብሔር ስለ ሕዝቡ ይቅርታ ይለምናሉ፣ ያማልዳሉ። በእውነት ምልጃቸው አይለየን። ይህንን ቃል አንዳንድ ሰዎች twist ለማድረግ ሞክረዋል። አንድ ጊዜ ቀላል አማርኛ የሚባል መጽሐፍ ቅዱስ ታትሞ ነበር። አሁን ገበያ ላይ አይቼው አላውቅም። እዛ ላይ ምን ይላል መሰላችሁ? ቃሉ ምንድን ነው የሚለው? 70 ዓመት ሙሉ የተቆጣቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው በሉ እንጂ የማትምራቸው እስከ መቼ ነው ማለት ምን በላቸው ማለት ነው። የሚገርማችሁ ተርጓሚዎቹ ጥቅሱን ሲያዩት ምልጃ ሆነባቸው፣ መልአክ እያማለደ ነው። ስለዚህ ምን ብለው ቀየሩት? እስክትምራቸው ምን ያህል ጊዜ ይቀራል? የማትምራቸው እስከ መቼ ነው ማለት እስክትምራቸው ምን ያህል ጊዜ ይቀራል ማለት ነው። ለምሳሌ አንድ ልጅ ሰካራም ነው፣ ይሰክራል። ሁሌ እየሰከረ ሲገባ አባቱ አንተ ልጅ ስካር የምታቆመው የምትሰክረው እና የምታመሸው ማለት ስካር እስክታቆም ምን ያህል ጊዜ ይቀራል ማለት ነው። ነው እንዴ? እንደው ኧረ አማርኛው ላይ እንኳን አንታለል አንሸወድ። ግን የሚገርመው እግዚአብሔር ሲያበላሹ ጥቅስም ሲያበላሹ እስከታች ያበላሹት። እግዚአብሔር ምን አለ ይላል? ከእኔ ጋር ይነጋገር ለነበረው መልአክ ይላል ዘካርያስ ነው የሚጽፍልን፣ እንዲህ ሲል ነገረው። መልአኩም ወደ እኔ ዞሮ ለሕዝቡ እንዲህ ብለህ ንገር፣ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። በምን ተመልሻለሁ? እግዚአብሔር ወደ ኢትዮጵያ በምሕረት ይመለስልን። መልአኩ ቆሞ ተናገረ። እግዚአብሔርም መልአኩን በሚያጽናና ቃል ተናገረው ይላል። ደስ በሚያሰኝ ቃል ተናገረው መልአኩን። ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ድጋሚ ቤቴ ኢየሩሳሌም ላይ ይሰራባታል፣ ቅጥሯ ይቀጠራል፣ ምሬያታለሁ፣ ይቅር ብያታለሁ። ስለዚህ ቅዱሳን መላእክት ስለ እኛ ቆመው ይለምናሉ፣ ያማልዳሉ። የነ ቅዱስ ሚካኤልን የነ ቅዱስ ገብርኤልን ምልጃ ለመጠቀም እግዚአብሔር በቸርነቱ ይርዳን። የሰማነውን በልቡናችን ያሳድርብን።